Ethiopian Civil War versus Ukraine invasion: Why TB2 Bayraktar drones worked for one and failed the other። የኢትዮጵያ የእርስ በርስ ጦርነትና ሩሲያ ከዩክሬን ጋር የተደረገ ጦርነት ላይ ለምን ድሮኖች ለአንዱ ድል ለሌላው ሽንፈት ሆነ? ብዙ የተወራለትና የተሸጠው ታንክስ በፑቲን ተኮላሸ? ሩሲያ እንድታሸንፍ የረዳት ቦምብ ምን አይነት ነው? የሚሉትን ባሳለፍነው ዓመት በተደረጉ ከፍተኛ የክፍለ ዘመኑ ጦርነት ላይ ድልንና ሽንፈት ምክንያት ስለሆኑ ከኢትዮጵያ እስከ ሩሲያ፣ ከቱርክ እስከ ጀርመን የተመረቱ የዘመኑ የመጨረሻ የጦር መሳሪያዎች ምንነትና የውጊያ ውሏቸውን እንዳስሳለን። ሼልፍ ቲዩብ ነን። መርጠን አናመሰግንም፣ ለይተን አንተችም። መልካም ቆይታ። ድሮኖች በኢትዮጵያ የትግራይ ጦርነት ጊዜ ወሳኝ ሚና ነበራቸው። ይህም ኢትዮጵያ የበላይነቷን እንድታገኝ ረድቷታል። በዘመናዊ ጦርነት ውስጥ በአቻ ተፋላሚዎች መካከል ሰው አልባ አውሮፕላኖችን መጠቀም ጉዳት ወይም ሽንፈት ያስከትላል። ሰው አልባ አውሮፕላኖች የወደፊት ጦርነት ናቸውን? የጥያቄው መልስ በማይታመን ሁኔታ የተወሳሰበና መልሱ ገና በደንብ መጠናት አለበት። ይሁን እንጂ የድሮኖች አጠቃቀም በፍጥነት እየተቀየረ ነው። የTB2 ባይራክተር ሰው አልባ አውሮፕላን ከዩክሬን ወረራ በፊት የበርካታ ጦርነቶችን ውጤት በመወሰን ረገድ ከፍተኛ ሚና የነበረው ቢሆንም፣ ከቅርብ ጊዜ ወዲህ ግን በሩሲያ ዩክሬን ጦርነት TB2 ባይራክተር ድንቅ ያለፈበት የዩክሬን የጦር መሳሪያ ሆኗል። በቅርቡ የኢራኑን መሪ ይዛ የተከሰከሰችውን የሄሊኮፕተር ስብርባሪ ቀድማ ያገኘችው ይህቺው TB2 ባይራክተር የምትሰኘው የቱርክ የመከላከያ ሰራዊት ከፍተኛና ዘመናዊ ድሮን ነች። Artificial intelligence ወይም AI የተገጠመላት፣ የሳተላይት ግንኙነት ያላት፣ ከ27,000 ጫማ ከፍታ በላይ ለ27 ሰዓታት በአየር ላይ መቆየት የምትችል፣ እንዲሁም እስከ 120 የፍጥነት ኖቶች የመብረር አቅም ያላት፣ ባለ አራት ሌዘር smart መተርኮሻዎች የተገጠመላት እጅግ ዘመናዊ የምትባል ድሮን ናት። በዛ ለአይን በማያሳይ ድቅድቅ ጉም በሸፈነው ጨለማ ላይ እየዞረች ፈትሻ ሄሊኮፕተሩ የተከሰከሰበትን ቦታ የሚያመላክት signal ለመላክ የፈጀባት አንድ ሰዓት ብቻ ነው። ታዋቂው አሜሪካዊ ወታደራዊ ተንታኝና የሩሲያ ጦር ኃይሎች ልዩ ባለሙያ ሚካኤል ኮፍማን በዩክሬን ውስጥ በቱርክ የተሰራ TB2 ባይራክተር በመጀመሪያ ወቅቶች ስለነበረው ውጤታማነት አስተያየቱን ሲሰጥ፣ በዩክሬን የሩሲያ ወረራ የመጀመሪያዎቹ ቀናትና ሳምንታት ዩክሬን TB2 ሰው አልባ አውሮፕላኖቿን ተጠቅማ ከፍተኛ ዋጋ ያላቸውን የሩሲያ ኢላማዎች ላይ በማነጣጠር ታላቅ ውጤት አሳይታ ነበር። ኮፍማን በሮክስ ፖድካስት ጦርነት ላይ ከጥቂት ሳምንታት በኋላ ሩሲያ የአየር መከላከያውን ሰርታ አብዛኞቹን የTB2 ድሮኖች በጥይት መታለች። ነገር ግን እንደ አውሮፓውያን አቆጣጠር በ2022 ሩሲያ ዩክሬንን ከመውረሯ በፊት የትግራይ ጦርነት ነበር። የኢትዮጵያ የእርስ በርስ ጦርነት ወይም የትግራይ ጦርነት ወይም የሰሜኑ ጦርነት በትግራይ ክልልና በኢትዮጵያ ፌዴራላዊ መንግስት መካከል ከጥቅምት 23 ቀን 2013 ዓ.ም እስከ ጥቅምት 23 2015 ዓ.ም ድረስ በኢትዮጵያ ውስጥ የተደረገ አስከፊ ጦርነት ነበር። ጦርነቱ በይፋ ከተጀመረ በኋላም የፌዴራል ኃይል ትግራይ ገባ። ነገር ግን የትግራይ ታጣቂዎች መፋለማቸውን ቀጥለው ከ8 ወር በኋላ የፌዴራል ጦርን ከክልሉ አስወጡት። በአስደናቂ ሁኔታ የትግራይ ኃይሎች ብዙም ሳይቆዩ ከክልላቸው ወጥተው ወደ ፌዴራል መንግስት መቀመጫ አዲስ አበባ ገሰገሱ። ነገር ግን 100 ኪሎ ሜትር ሲቀራቸው ተገቱ። ከዚያ ወደ ትግራይ ተባረሩ። የዜና ማሰራጫዎች በድንገት ስለተለወጠው የኃይል ሚዛን አስመልክተው ዘግበውም ነበር። በታህሳስ 2014 ዓ.ም አልጀዚራ እንደዘገበው ሰው አልባ አውሮፕላኖች በትግራይ ጦርነት ውስጥ ትልቅ ሚና ተጫውተዋል። የኢትዮጵያ መንግስት 22 የሚሆኑ የውጊያ አቅም ያላቸው አውሮፕላኖች ይዞ የትግራይን ጦር ወደ ኋላ መመለስ አልቻለም ነበር። አልጀዚራ እንደዘገበው ኢትዮጵያ የበላይነቷን ያገኘችው በቱርክ ሰራሽ በሆነው TB2 ባይራክተር ሰው አልባ አውሮፕላኖች ብቻ ሳይሆን በቻይናና በኢራን የተሰሩ ድሮኖችን በመጠቀም ነው። በተጨማሪም አልጀዚራ የኢራን ሙጃሃር 6 ሰው አልባ አውሮፕላኖች ኢትዮጵያ ውስጥ መታየታቸውን ዘግቧል። ሙጃሃር 6 በክልሎች የተገደበ ቢሆንም ተሽከርካሪዎችን ሊያጋይ የሚችሉ ቃይም ተንሸራታች ቦምቦችን መያዝ ይችላል። እነዚህ ሰው አልባ አውሮፕላኖች ሚሳኤሎችን መያዙ ለፌዴራሉ መንግስት ትልቅ ጥቅም አስገኝቶላቸዋል። ሁለት ባይራክተር እስከዛሬ የዋለበት የጦር ሜዳ በትግራይ ጦርነት ብቻም አልነበረም። በፈረንጆቹ 2016 ቱርክ ሰሜናዊ ኢድሊብ አካባቢ የሶሪያን ጥቃት ለመደምሰስ፣ በ2020 በአዘርባይጃን የአርመንና የናጎርኖ ካራባክን ጦር ድል እንድታደርግና በ2019 ሊቢያ ላይ የሀፍታር ጥምር ጦር ኃይሎችን ለመመለስ ይህንን ድሮን አዝምታ ውጤታማ ሆናለች። የሰው አልባ አውሮፕላኖች ተጽዕኖ ከፍተኛም ነበር።
የትግራይን አማጽያንና የአቅርቦት ኮንቮዮቻቸው ተደበደቡም ነበር ሲል ኒውዮርክ ታይምስ በወቅቱ የቲቢ 2 ባይራክተር ውጤታማነትንና የኃይል ሚዛኑን ማስጠበቁን ዘግቦ ነበር። በእነዚህ ግጭቶች ዋናው ምክንያት ተቃዋሚ ኃይሎች ወይም እንደ ትግራይ ያሉ ሰው አልባ አውሮፕላኖች በብቃት መቋቋም ባለመቻላቸው ሊሆን ይችላል። ድሮኖችን ሊያደናቅፏቸው ወይም ይዘው ሊተኩሱባቸው አልቻሉም። ነገር ግን በሩሲያና ዩክሬን ውስጥ ያለው ጦርነት የላቀ ቴክኖሎጂን በመጠቀም በእኩዮች መካከል የሚደረግ ውጊያ ነው። ሩሲያውያን ሰፊ የአየር መከላከያና የኤሌክትሮኒክስ ጦርነት አቅም አላቸው። ካለ አየር መከላከያ የሌለው መሬት ላይ ያለ ተዋጊ እንደተቀመጠ ዳክዬ ነው። በተቃራኒው ውጤታማ በሆነ የአየር መከላከያ የታጠቀ ተዋጊ ላይ ደግሞ ድሮኖች እንደተቀመጠ ዳክዬ ናቸው እንደማለት ነው። ይህ ማለት የትግራይ ተዋጊ የአየር መከላከያ ሳይኖረው ድሮን ከታጠቀ መንግስት ጋር ሲዋጋ፣ ዩክሬን ውጤታማ መከላከያ ካለው ሩሲያ ጋር ነበር የተዋጋችው። TB 2 ባይራክተር ድሮን ዘመናዊ የአየር መከላከያ አቅም ካለው ተቃዋሚ ጋር በዘመናዊ የጦር ሜዳ ላይ ለመትረፍ ለመተኮስ በጣም ቀርፋፋና በጣም ቀላል ናቸው። በኢትዮጵያ የተሳካለት ሰው አልባ ጦርነት አሁን በዩክሬን ጊዜ ያለፈበት ነው። በዩክሬን ከተሞች ላይ ከፍተኛ ውድመት እያደረሰ ያለው የሩሲያው ግላይድ ቦምብ ምንድን ነው? ሩሲያ በዚህ ዓመት በመጀመሪያ ላይ 1.5 ቶን ክብደት ያለው የተሻሻለ ግላይድ ቦምብ አስተዋውቃለች። ሩሲያ በዩክሬን በምታካሄደው የማጥቃት ዘመቻ ርካሽ ዋጋ ያላቸውንና ከፍተኛ ውድመት የሚያስከትሉትን ግላይድ ቦምቦችን በከፍተኛ መጠን እየተጠቀመች በዩክሬን ከተሞች ላይ ከፍተኛ ውድመት እያደረሰች ትገኛለች። ሩሲያ በካርኪቭ አቅራቢያ ድንበር ጥሳ በገባችበት ወቅት የዩክሬኗን ሰሜናዊ ከተማ ቮቭቻንስክን ለመደብደብ 200 የግላይድ ቦምቦች ጥቅም ላይ ውለው ይታሰባል። ፕሬዝደንት ዘለንስኪ እንዳሉት በመጋቢት ወር ብቻ 3000 የሚሆኑ እንዲህ አይነት ቦምቦች በሀገሪቱ ላይ ተጥለዋል። አሌክሲ ካርኪቭስኪ የግላይድ ቦምቦችን ጉዳት በቅርበት ያዩትን ሲናገሩ የግላይድ ቦምብ ያደረሰውን ጉዳት ለመግለጽ ቃላት የለኝም ሲል የሚያስከትለውን ከፍተኛ ጉዳት ገልጿል። ሩሲያ በዩክሬን ኃይሎች ላይ ከፍተኛ ጉዳት እያደረሱ ያሉ ግላይድ ቦምቦችን መጠቀም የጀመረችው በቅርብ ወራት ነው። ግላይድ ቦምብ የሚሰራው በአሮጌው የሶቪየት ቦምብ ላይ አራት ክንፎችና የአሰሳ ሳተላይት በመግጠም ነው። ዋጋቸው በጣም ቅናሽ ናቸው፣ ነገር ግን ከፍተኛ ውድመት የማስከተል አቅም አላቸው። ሩሲያ በቀላሉ የሚመረቱት ግላይድ ቦምቦች ከፍተኛ ክምችት አላት። ቦምቦቹ free fall ወይም በቀጥታ የሚጣሉ ሳይሆን ከአውሮፕላን ላይ ረዘም ያለ ርቀት ተወንጭፈው በተገጠመላቸው ሳተላይት ኢላማዎችን በመለየት በትክክል መምታት የሚችሉ ናቸው። ሩሲያ በዚህ ዓመት በመጀመሪያ ላይ የራሷን 1.5 ቶን ክብደት ያለው የተሻሻለ ግላይድ ቦምብ አስተዋውቃለች። ለግላይድ ቦምቦች የሚውለው ተተኳሽ ወይም ኦርዳንስ በአብዛኛው FAB 1500 የተባለው ሲሆን ክብደቱም 1.5 ቶን ይሆናል። የዩክሬን የደህንነት ተንታኝ የሆኑት ማሪያ ዞልኪና ለቢቢሲ እንደተናገሩት ግላይድ ቦምብ ጥቅም ላይ መዋል የሚያስጨንቅ እና መሬት ላይ ያለው ወታደራዊ ዘመቻ ወደ አዲስ ምዕራፍ ያስገባ ነው ይላሉ። የሩሲያ ኃይሎች እግረኛ ጦር ሳይጠቀሙ የዩክሬንን ምሽጎች እንዲሰብሩ አስችሏቸዋል በማለት አክለዋል። ራይንሜታል ኩባንያ ዩክሬን ጦርነት ተከትሎ ለኪቭ መንግስት የሊዮፓርድ ታንኮችን ለማቅረብ ከምዕራባውያን ሀገራት ከፍተኛ የሆነ ትዕዛዞችን እየተቀበለ መቆየቱን፣ በዚህም ኩባንያው የ60% ጭማሪ ትርፍ ማሳየቱን ተነግሯል። የሌኦፓርድ 8 ቢሊዮን ዩሮ ጦር መሳሪያ ሽያጭ በማካሄድ 134 ሚሊዮን ዩሮ ትርፍ ማግኘቱ ተነግሯል። ጀርመን ምዕራባውያን ካሏቸው ታንኮች የሚስተካከለው የለም የሚባልለትን ሊዮፓርድ ወደ ዩክሬን መላኳ ይታወሳል። ጀርመን ሰራሹ ሊዮፓርድ ታንክ በምዕራቡ ዓለም ሁነኛ የጦር መሳሪያ ተደርጎም ይወሰዳል። የጀርመን መከላከያ ኃይል ተቋም ራይንሜታል ኩባንያ ከፈረንጆቹ 1978 ጀምሮ ከ3500 በላይ ሊዮፓርድ ታንኮችን አምርቷል። ከ60 ቶን በላይ የሚመዝነውና በናፍጣ የሚሰራው ታንክ እስከ 5 ኪሎ ሜትር ትክክለኛ ኢላማውን መምታት ይችላል። ፖላንድ፣ ኖርዌይ፣ ስፔን፣ ስዊድን እና ቱርክን ጨምሮ 20 ሀገራት ይህንን ታንክ ይጠቀሙበታል። በአሁኑ ወቅት 350 ታንኮች አሏት። ይህም በቀዝቃዛው ጦርነት ወቅት ከነበሯት 4000 ታንኮች አንጻር በጣም ዝቅተኛ ነው። የሀገሪቱ የመከላከያ ኢንዱስትሪ ሊዮፓርድ 2 ታንክ እንዳይመረት በሕግ መከልከሉም ለኪየቭ መልካም ዜና አይመስልም። አሜሪካ በበኩሏ ከ1000 በላይ ዘመናዊ M1 አብራምስ ታንክ ባለቤት ናት። እነዚህ ታንኮች ግን የናፍጣ ፍጆታቸው በጣም ከፍተኛ ነው። ከዚህም ባሻገር በፍጥነት ጥገና ለማድረግ አስቻይ ሁኔታ አለመኖሩ M1 አብራምስን በኪየቭ ተመራጭ እንዳይሆን አድርጎታል። አሜሪካም ሆነች ሌሎች የኪየቭ አጋሮች ሞስኮ ወታደራዊ ቴክኖሎጂዎቿን ትሰርቃለች በሚል ታንኮችን ከመላክ ተቆጥበዋል። ሞስኮ በበኩሏ ብዙ የተወራለት ሊዮፓርድ 2 በጦርነት ምንም ለውጥ አላመጣም፣ አደባይቼዋለሁ እያለች ነው። ሰላም፣ የዛሬን አበቃን።